የአያክስ አምስተርዳሙ አሰልጣኝ ኤሪክ ተን ሃግ ኮከባቸው ደሊት በቀጣዩ season ክለቡን ይለቃል አሉ። ጉናር ሶልሻየር አምስት የበጋ ፊርማዎችን ኢላማ አድርገዋል ሲል ኤስፒኤን ዘገበ። ሚላን የቼልሲውን የግራ ተመላላሽ ኤመርሰን ለማስፈረም ከተወካዩ ጋር እየተነጋገረ ነው ሲል ካልቾ መርካቶ አስነብቧል። አርሰናል የአያክሱን የክንፍ ተጫዋች ዴቪድ ኔሬስን በ45 ሚሊዮን ፓውንድ ለማስፈረም እየተነጋገረ ነው ብሏል ሜትሮም። እንደ ዘጋርዲያን ከሆነ ፓሪስ ሴን ዠርሜን እና ማንቸስተር ሲቲ ጀርመናዊ ታዳጊ ዩሊያን ቫይግልን ለማስፈረም ፍላጎት አሳይተዋል ተባለም። ባርሴሎና ራሽፎርድን በኮንቲኒዮ የመቀየር ሀሳብ እንዳለው ተነገረ። የሱም መሐመድ ከሰዓቱ ዝርዝር ጋር አብሬያችሁ ቆያለሁ። አብራችሁን ቆዩ። የአያክስ አምስተርዳሙ አሰልጣኝ ኤሪክ ተንሃግ ኮከባቸው ደሊት በቀጣዩ season ክለቡን ይለቃል አሉ። ስለመቆየት ዜሮ እድል ነው ያለው። በጣም ብዙ ክለቦች ፍላጎት አሳይተዋል። ሙኒክ ይሁን ባርሴሎና የትኛውን ክለብ እንደሚቀላቀል ግን አላውቅም ሲሉ የአያክሱ አሰልጣኝ ኤሪክ ተንሃግ ስለ ወጣቱ ተከላካይ ደሊት ተናግረዋል። ደሊት በ2018 የ Golden Boy ሽልማት የተጎናጸፈ በእግር ኳስ ታሪክ ብቸኛው ተከላካይ ነው። ዩናይትድ፣ ማንቸስተር ሲቲ እና ሊቨርፑል ፍላጎት ካሳዩ ክለቦች ውስጥ ናቸው። ጉናር ሶልሻየር አምስት የበጋ ፊርማዎችን ኢላማ አድርጓል ሲል ኢኤስፒኤን ዘገበም። ጉናር ሶልሻየር አምስት ተጫዋቾች ለማስፈረም ኢላማ አድርገው መንቀሳቀስ ጀምረዋል። ሁለት ተከላካይ፣ ሁለት የመሀል ተጫዋችና አንድ አጥቂ ለማስፈረም እንደሚፈልጉ እየተነገረ ነው። ኖርዌያዊው አሰልጣኝ የማንቸስተር ቦርድ ግን ሶስት ተጫዋቾች ብቻ ማስፈረም እንደሚችሉ ተናግሯቸዋል ሲል ዘገባዎች ያመለክታሉ። የናፖሊ ተከላካይ ካሊዱ ኩሊባሊ፣ ራፋኤል ቫራንን፣ ሳውል ኒጌዝን፣ ዲክላን ራይስ፣ አሮን ዋን ቢሳካ፣ ጃዶን ማሊክ ሳንቾን ሊያስፈርሙ ይችላል የተባለ ነው። በአንጻሩ የማስኮ አንደር ሄሬራ፣ ሮሜሉ ሉካኩ፣ ማቴዎ ዳርሚያን፣ አሌክሲስ ሳንቼስ፣ ማርኮስ ሮሆ እና ኤሪክ ባይሌ ክለቡን ሊለቁ ይችላሉ ተብሏል። ሚላን የቼልሲውን የግራ ተመላላሽ ኤመርሰን ለማስፈረም ከተወካዩ ጋር እየተነጋገረ ነው ሲል ካልቾ መርካቶ አስነብቧል። ኤመርሰን ፓልሜሪ ዶስ ሳንቶስ ይሰኛል። የተወለደው በብራዚሏ ከተማ ሳኦ ፓውሎ ነው። በ2017 ጣሊያን ዜግነት ከወሰደ በኋላ ለጣሊያን ብሔራዊ ቡድን እየተጫወተ ይገኛል። በ January 30 2018 ከሮማ ወደ እንግሊዙ ክለብ ቼልሲ አቅንቷል። 13 ጊዜ ብቻ በፕሪሚየር ሊጉ ማውሪሲዮ ሳሪና በኮንቶ አንቶኒዮ ጊዜ ተሰልፏል። የጃናሮ ኢቫን ጋቱሶ ክለብ ሚላን በ22 ሚሊዮን ፓውንድ የ24 ዓመቱን ኤመርሰን ለማስፈረም ከተጫዋቹ ጋር የተነጋገረ ነው ተብሏል። አርሰናልና ማንቸስተር ዩናይትድ የአያክስን የክንፍ ተጫዋች ዴቪድ ኔሬስን በ45 ሚሊዮን ፓውንድ ለማስፈረም ፊት ለፊት ተፋጠዋል ተባለም። በአውሮፓ ሻምፒዮንስ ሊግ ግጥሚያ ጁቬንቱስና ማድሪድ ላይ ያስቆጠረው ዴቪድ ኔሬስ በፕሪሚየር ሊጉና በትላልቅ የአውሮፓ ክለቦች አይን ውስጥ ገብቷል። በ2017 ከሳኦ ፓውሎ አያክስን የተቀላቀለው አጥቂው ኔሬስ በአያክስ አስገራሚ ብቃት እያሳየ መጥቷል። እድሜውና የጨዋታ ስልቱ ትኩረት ሳቢ አድርጎታል ተብሏል። እንደ ዴይሊ ሜል ዘገባ ከሆነ ኤቨርተን፣ ቼልሲ፣ ሊቨርፑል፣ ፓሪስ ሴን ዠርሜን እና ዶርትሙንድ አይናቸውን ከጣሉበት ክለቦች ውስጥ ናቸው። በአቋም መዋዣ ሊጉን የሚታገለው ዩናይትድ ወደር የሌለው ምርጫ ሊሆን እንደሚችል እየተነገረ ነው። እንደ ዘጋርዲያን ከሆነ ፓሪስ ሴን ዠርሜን፣ ማንቸስተር ሲቲ ጀርመናዊ ታዳጊ ዩሊያን ቫይግል ለማስፈረም ፍላጎት አሳይተዋል ተባለም። የዶርትሙንዱ አሰልጣኝ ሉሲየን ፋብር እምነት ያሳጣው የ23 ዓመቱ ጀርመናዊ ቡንደስሊጋውን ለመሰናበት ወስኗል። እንደ ፍራንስ ፉትቦል ዘገባ ከሆነ ፓሪስ ሴን ዠርሜን ወጣቱን የመሀል ተጫዋች ለማስፈረም ቋምጧል ተብሏል። የ2 ዓመት ያላለቀ ኮንትራት እንዳለው የሚነገርለት ዩሊያን 25 ሚሊዮን ዋጋ ተተምኖለታል ተብሏል። የአርጀንቲናው ማውሪሲዮ ፖቼቲኖ መራሽ ቶትናም ተጫዋቹን ወደ ቶትናም ስታዲየም ሊያመጡ ይችሉ ይሆናል ተብሏል። ባርሴሎና ራሽፎርድን በኮንቲኒዮ የመቀየር ሀሳብ አለው ተባለም። ካታላኑ ባርሴሎና ባለፉት የዝውውር መስኮቶች የተሳኩ ዝውውሮች ፈጽሟል። እንደ አንዳንድ መረጃዎች ከሆነ ባርሳ የዩናይትድን ኮከብ ራሽፎርድን በፊሊፕ ኮንቲኒዮ ለመቀየር ሀሳብ አለው ተብሏል። ለሰዓቱ የስፖርት ዜና የሱማ መዳብሪያችሁ ነበርኩ። ሰላም።